ዋላችሁ? እንዴት ከረማችሁ? ሰላም ናችሁ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። እንዴት ናችሁ እናንተ? ሰላም ነኝ። አንድ እህታችን ከዚህ በፊት የዛሬ 3 ዓመት ምናምን በፊት ሰርቻለሁ የሙዝ ኬክ ማለት ነው። እንደ አዲስ አንድ እህታችን ጠይቃኝ ነበርና ስለቆየው በዚህ አጋጣሚ ይቅርታ። እዚች ጋር የምታዩት እንግዲህ የሚያስፈልገን ነገር ነው። ሁለት እንቁላል አለኝ። እዚች ጋር ቀረፋ ማን ነው ሂል ነው፣ ትንሽዬ ሂል፣ ሌቪ ምንድን ነው baking powder፣ ሶዳ እና ቀረፋ፣ አንድ ሻይ ማንኪያ ቀረፋ፣ አንድ ሻይ ማንኪያ ሶዳ፣ አንድ ሻይ ማንኪያ baking powder፣ አንድ የሻይ ማንኪያ ግማሽ ቀረፋ ማለት ነው። ሁለት እንቁላል፣ 2 ብርጭቆ ዱቄት። ይሄኛውን እዚህ baking powder ስላለ ነው። Brown sugar ያስፈልገናል እና ነጭ ስኳርም ያስፈልገናል። 75 ግራም ቅቤ እዚህ ጋር አቅልጫለሁ፣ እንደምታዩት አቅልጫለሁ እና ሶስት ሙዝ የበሰለ እንደምታዩት እንዲጠቃጠቁ ሲሆን የበሰለ ነው ማለት ነው። እና ጨው ትንሽዬ ያስፈልገናል ማለት ነው። ቫኒላ ያስፈልገኛል። እኔ ፈሳሹ expired ሆኖ ጥየዋለሁ፣ ግን እንትኑን እጠቀማለሁ ስኳሩን ማለት ነው። ቫኒላ ፈሳሹ ካላችሁ ፈሳሹን ተጠቀሙ። ፈሳሹ ለጊዜው ስለሌለኝ ይሄኛውን እጠቀማለሁ ማለት ነው። አሁን ወደ አሰራሩ እንሄዳለን። እሺ፣ መጀመሪያ እንቁላሉን ከ brown sugar ኡ ጋር ሳይሆን ከነጭ ስኳር ጋር አንድ ላይ እንመተዋለን ማለት ነው። 2 የሾርባ ማንኪያ ነጭ ስኳር አደርጋለሁ። ይህንን በደንብ አድርገን እንመተዋለን ማለት ነው። ድምፁ እንዳይረብሻችሁ ተመልሼ እመጣለሁ። እኔ ይህንን ማሽንን አውጥቼ ካልጣልኩት በስተቀር ከሚገርማችሁ እራሱ ቁጭ አድርጎ የሚመታ ማሽን አለኝ። ግን እሱን ማውጣት ማስገባት ስለሚሰለቸኝ በቃ ይሄ ይቀለኛል። ይሄን ብቻ ነው የምጎትተው። ይሄ ይዛችሁት ነው የምትሉት፣ ያኛው ግን ራሱ መጥቶ ጨርሶ ይሰጣችኋል። እዚህ ውስጥ ስላስቀመጥኩት ከዛ ውስጥ እንዴት ላውጣው? ይሄ ቅርቡ ስለሆነ ይሄ ብቻ ጉሌ ጎትቷል። አሁን እጄ ሲያመኝ ነው ትዝ ያለኝ። እሺ፣ እንደዚህ በደንብ ከመታ ነው በኋላ የቫኒላ allergic ያለባችሁ ሰዎች አለመጠቀም ይቻላል። እንትኑን እንቁላል እንቁላል እንዳይለው እንጂ ምንም እንትን አይደለም። ብቻ እንቁላሉን በደንብ ከመታችሁት እንቁላል እንቁላል አይልም ማለት ነው። እሺ፣ 75 ግራሙን የገበታ ቅቤ 75 ግራም ነው እጨምራለሁ ማለት ነው። 75 ግራም ከዛ ይታያቸው ብዬ ገምታለሁ። Brown sugar ኡን እጨምርና ይህንን አንድ ላይ አደባልቀዋለሁ። ይህንን አንድ ላይ አደባልቀዋለሁ። እዚች ጋር ፈሳሹ ቫኒላ ካላችሁ ፈሳሹ ቢሆን ጥሩ ነው። የእኔ የለኝም፣ expired ሆኖ ጥየዋለሁ። እዚህ እንቁላሉ ላይ ምናልባት አንድ የሻይ ማንኪያ ጨምርበታለሁ ማለት ነው። እንቁላሉ አያችሁ እንዲህ አረፋ እስከሚወጣ ድረስ በደንብ መምታት አለባቸው። እንቁላል እንቁላል እንዳይሸት ማለት ነው። ይሄን እንዲህ ካደረግን በኋላ ከዛ በኋላ ከዛሬ 3 ዓመት በፊት ወደ 1000 ምናምን ታይቷል ማለት ነው የሙዝ ኬክ የሰራሁት። እሺ፣ አሁን ያንን ከምፈልግ እየሰራሽ አሳይን ስላለች ለእሷ ነው የምሰራው እንጂ ከዛሬ 3 ዓመት በፊት የሙዝ ኬክ ብላችሁ ስትጽፉ የኔ ኬክ ይወጣል ማለት ነው። እና እሷን ለአንቺን ለማክበር ነው እንግዲህ ምሰራው። እሺ፣ እዚች ጋር አንድ የሻይ ማንኪያ ቀረፋ ጨምራለሁ። Baking ማን ነው ሶዳ፣ የዚህ ሀገር ቋንቋ እየተደባለቀብኝ፣ baking powder። ከዛ በኋላ ሂል ነው፣ ሂል በአማርኛ ሂል፣ ሂሉን እያየው ጨምራለሁ። ሁሉንም አልጨመርኩትም። እናደባልቀዋለን። ሁሉንም ጨምራለሁ ማለት ነው። ይህንን በደንብ እናደባልቀዋለን። እንዴት ናችሁ? ፊንላንድ ፀሐዩ አልቻልነውም። በጣም ነው የሚሞቀው። ኢትዮጵያ ሆናለች፣ ግን ተመስገን ሰኞ ይቀዘቅዛል ብለዋል። እንግዲህ ተመስገን ነው። እኛ ተመስገን አናውቅም እንጂ ከዛ ከበረዶ ስንገላገል በረዶን እናማረራለን። ለነገሩ ፀሐያቸውን በጣም የሚያቅለሸልሽ ፀሐይ ነው። ልክ እንደ ኢትዮጵያ አይደለም ፀሐይ የሚያቅለሸልሽ ነው። ይሄን እንዲህ ካደረግን በኋላ አሁን ሌላ ሳህን አምጥተን ሙዝ የበሰለ መሆን አለበት። በሰል ያለ ሶስት ሙዝ ነው። ሶስት ሙዝ ልቀመጥ፣ ደከመኝ ደከመኝ። ዛሬ ብዙ ስሰራ ነበር የዋልኩት። ብዙ ስራ ስሰራ አሁን የምፈልገው መተኛት ብቻ ነው። አንቺ ስለሆንሽብኝ ነው ይሄንን ኬክ የምሰራው። በዛ ላይ ነገም ስለምፈልገው ነው። ተገጣጠመ ተገጣጠመልሽ ነው የሚባለው። ሰንፈሽ ነው ግን ለእኔም ጠቀመኝ። እኔ አሁን ማሽንም አላወጣም። እሺ ማሽን ካላችሁ በማሽን መፍጨት ትችላላችሁ። እኔ ዛሬ ድክም ብሎኛል። ቁጭ ብሎ ምንም አይሰራም። ደክሞኛል። በሹካ ማሽን ካላችሁ በማሽን ይቀላል። ያው ማሽን በዚሁ ራሱ ልፍጭ በእናታችሁ። በማሽን የልጆቼ ስንት አመቱ መሰለኝ? የማኔ ልጅ 18 አመቱ ነው። ከሚገርም እስከ ዛሬ ድረስ አልተበላሽ። 18 አመቱ ማርያም አማኔ ስወልድ ነው የገዛው። መፍጫዎቹ ተሰብሯል። ይሄ እቃ ይሄ የምታስቀምጡባችሁ የምትፈጩበት አለ፣ እሱ ተሰብሮ ሌላ ገዝቻ እንዲህ መፍጫ። ይሄ ግን 18 አመቱ ልጅ 18 አመቱ በሱ እና የድሮ በጣም በመፍጫ ስትፈጩት በደንብ ይፈጫል። ከእንትን ከሹካ የመፍጫው ይሻላል። ካልደከማችሁ በመፍጫ ፈጩት ማለት ነው። አያችሁት? 18 ዓመት ይሄ ብቻ ተበላ እንጂ በጣም ይሰራ። እኔ በጣም ነው የሚገርመኝ እና quality አንዳንዴ ስንት 18 ዓመት ይሄ ብቻ ነው የተበላ ወይ መድኃኒዓለም። አሁን ከዚህ በላይ ስንት ጊዜ ይቀመጣል? ብዙም ስለማልጠቀምበት አንዳንዴ የአሁኖቹ እቃ ምንም ወዲያ ወዲያው ነው የሚበላሹት። እሺ ኩፍ ብላለች ያለች። እሺ የፈጨነውን ማን ነው ያዘጋጀነውን ዱቄት እንጨምራለን። ዱቄታችንን እናደባልቃለን። እናደባልቃለን እንዴ እናደባልቃለን።
ላግ እያደረግን ከዛ ሙዛችንን እንጨምራለን። የፈጨነው ሙዝ ማለት ነው። በሹካ ቢሆን እንደዚህ አይደቅም። አያችሁ፣ በማሽን ማነው በሹካ እንዲህ አይሰራም። ስለደከመኝ ነበር ማሽን አላወጣም ያልኩት፣ ግን ያው ለኔ ጠቀመኝ። እንዲህ እናደባልቀዋለን። በደንብ መደባለቁን እንዳትረሱ። ከዛ በ175 ራሱ ሲደርስ ሽታው ይመጣል። Banana banana ለአንድ 20 ደቂቃ፣ 20 ደቂቃ አይጨርስም። ቀስ እያላችሁ ማብሰል ነው። እንዲህ ካደባለቃችሁ በኋላ በፈለጋችሁት መጋገሪያ ትችላላችሁ። ይህንን አሁን ቅቤ፣ የገበታ ቅቤ ቀብቼዋለሁ እንዳይዝ ማለት ነው። እንገለብጠዋለን እዚህ ላይ። ከዛሬ 3 ዓመት በፊት የሰራሁት ለዛ ነው እንትን ያለችኝ። ዱቄትን ሁለት ብርጭቆ ላለው ብዬ ሁለት ማንኪያ ብያለሁ እና አሁን ሳትሳሳቺ በትክክል ንገሪኝ። ተንኮሏን ይሁት ሳትሳሳቺ already ብርጭቆ አለ እኮ፣ ብርጭቆ እሱን ሁለት ብርጭቆ ላለው ብዬ ሁለት ማንኪያ ብያለሁ። ብርጭቆ ላይ እንትን እያየች ማለት ነው፣ ዱቄቱን እያየች። አሁን እንደሱ ሳትይ በትክክል ንገሪኝና ለስራ ትለኛል። እሺ፣ ሁለት ብርጭቆ ነው። የስራ ሚስጥሽ እንዳለች ኬኩንም እኔ ስለፈለኩት ያው በአንቺ ሰበብ ሰራሁት እንጂ ነገ እፈልገዋለሁ ማለት ነው። እንደዚህ ነው የምታዩት። ይህንን አሁን እንመለሳለን። በ175 ለ20 ደቂቃ ወይም በ180 ለ15 ደቂቃ እንደዛ ነው። ካልበሰለ ዋጋ እያደረጋችሁ መጨመር ሰዓት ትችላላችሁ፣ ግን እናየዋለን። እሺ፣ የሙዝ ኬካችንን በዚህ በእንጨት ነገር ምንም ነገር የለውም፣ በስሏል ማለት ነው። እንደምታዩት ሆኖ ወጥቷል። ምን የመሰለ brown ሆኖ። እሺ፣ እንደምታዩት የ banana ኬኩ ይሄን ይመስላል። በመጋገሪያ በፈለጋችሁበት መጋገሪያ መጋገር ትችላላችሁ ማለት ነው። አሁን ስለበረደ እስቲ ቆርሼ ልየው። እንደምታዩት እንደዚህ brown የመሰለ ማለት ነው። እኔ ኬክ ላይ ስኳር ሲበዛ አልወድም። በቃ አሪፍ ነው። ለስለስ ያለ ቆንጆዬ ማለት ነው እና ተጠቀሙ ማለት ነው። ቻው። እሺ፣ እንደምታዩት ይሄ ነው የ banana cake ማለት ነው። በዚህ ሀገር ቋንቋ የምንድን ነው ስም የ banana cake ይሄን ይመስላል። እንደምትወዱ ተስፋ አድርጋለሁ። Like፣ subscribe አድርጉ። ታለም እንግዲህ ይህን የመሰለ ለስለስ ያለ ኬክ ሰርቼልሻለሁ ማለት ነው። ተጠቀሚበት። ቻው ቻው። ሰላም ሁኑ። ሰላም ያገናኘን።